السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት አላሁ سبحانه وتعالى ይጠብቃችሁ እላለሁ። ኢንሻአላህ ዛሬ ክፍል 3 የሹክሪያ ታሪክ በሚል መጥቻለሁ ማለት ነው። ለቤቴ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ ጠይቃለሁ። ነባሮቹ ደግሞ ያው የአቅማችሁን share እያደረጋችሁ ማበረታቱኝ እላችኋለሁ። ከአላማዬ እንዲገናኝ ማለት ነው። ማለትም አላህ سبحانه وتعالى አሳክቶልኝ ከህልሜ ከደረስኩኝ ኢንሻአላህ ህልሜም እንግዲህ ለአላሁ سبحانه وتعالى እና ለራሴ ለነፍሴ ቃል ገብቼ የከፈትኩት ይህን ቻናል አይቲሞችን እና አቅመ ደካሞችን ለመርዳት ነው። ምክንያቱም ሰው ሀገር ሆኜ ያለኝን ነገር እያካፈልኩ የምኖር ሰው ነኝ። አልሐምዱሊላህ አንድ ሰው ሰራው ብሎ አይናገርም። ስለዛ ሀገር ከገባው ደግሞ ያ ነገር አመል ይሆንብኛል፣ የኢትዮጵያ ኑሮ ይከብዳል በምለው ለዛ እንዲውልልኝ ለአላሁ ስብሓነ ወተዓላ ቃል ገብቼ ነው የከፈትኩት። ከተሳካልኝ ኢንሻአላህ እላችኋለሁ። አላማዬ እንደዛ ነው። ቢዝንላህ ሀገር ገብቼም እንደሚያድግልኝ ተስፋ አደርጋለሁ ኢንሻአላህ። ወደ ገደለው ሲገባ ታሪኩ ይሄ ክፍል 3 ነው። ክፍል 2 ላይ ስልክ ተገዛልኝ ከዛም በምን ነው የቆምኩት ይመስለኛል። ኢንሻአላህ እንግዲህ ታሪኩ በእርግጥ እኔ እንግሊዝ እንትን ማለትም አማርኛ ብዙ ስለማላቅ ያኔ ቃላቶች እንትን ስለሚሉኝ በትክክል ላላነበው እችላለሁ። ታሪኩ የሚገርም ነው። ክፍል 4 ደግሞ በጣም ደስ የሚል ነውና በመጨረሻም ይቺ ባለታሪክ ማን እንደሆነችም አሳውቃችኋለሁ። YouTube channel ያላት ግለሰብ ናት። ማን እንደሆነችም እነግራችኋለሁ ማለት ነው። ቢዝነላ ወደ ገደለው እንገባለን ማለት ነው። ታሪኩ ስልክ ተገዛላት ከምን ነበር ማለት ነው። የሹክሪያ ታሪክ ይቀጥላል። ሹክሪያ መጀመሪያ ሰበቧ ሀዲስና ቁርአን ይሰማለሁ፣ አዳምጣለሁ፣ ስልክ ግዙልኝ የምን ነበር። ነገር ግን ስልኩም ተገዛላት። ሹክሪያ ቁርአንና ሀዲሱን ሲባል ሰምታ እንጂ በዛን ጊዜ ምንም አታውቀውም። ነገር ግን ቤተሰቦቹ ከፊሎቿ በጣም ኢማን ያላቸው ነበሩ። በሱም ምክንያት አድርጋም ገዙላትና ከዛ ሹክሪያ ስልኩን የት ወሰደችው የሚለው አንድ ጥያቄ ነው። ሹክሪያ ከዛም ከሰዎች ጋር መደዋወል መተዋወቅ ጀመረች። ከሀገር ቤትም ያመጣችውን ስልክ ከደበቀችበት አወጣች፣ ደወለች፣ ተገናኘች ከሁሉም ጋር ማለት ነው። ከዛ ሹክሪያ አልፎ ተርፎም የራሷ ስልክ ብር ሳይኖረው ሲቀር የቤት ስልክ የሰዎችንም መጠቀም ጀመረች፣ ቴሌፎናቸውንም። የሆነ ቀን ሀገር ቤት ደወሉላት ሰዎቹ በቴሌፎኑ ሲደውሉ ሆን ብላ አይታም። ከዛም በኋላ ሹክሪያ ሳውዲ አረቢያም ኢትዮጵያም እየደወለች በቴሌፎኑ ብዙም ጊዜ ቆየች። ሹክሪያ ስልኮቿን አሰራጨች፣ ከሁሉም ጋር ተገናኘች። ከትምህርት ቤት ጓደኞቹም፣ ከሰፈር ጓደኞቹም፣ ከሁሉ ከዘመድ አዝማድ ተገናኘች። ሴሙንም የገዙት እነሱ ራሳቸው ነበር። ምን ልታረጊ ነው ሲሏትም እናቴን ሊያናግር አለች። መቼስ የፈረደባት እናት ሰበብ ትደረጋለች። ሰበብ አደረገችና እንደዛው ገዙላት። በሂደት ሹክሪያ በዛን ጊዜ መጃን የሚሉት ነገር ነበር። ከብዙ ሰዎችም ትደዋወላለች፣ ታወራለች። Free ሆነች ሹክሪያ። ስራ ቢያስጨናንቃት ስራ ቢያስደክማትም በስልኩ ስታሳልፍ ረሰችው ስደት መሆኑንም። ከዛ ሹክሪያ በዛም እየቀጠለች እያለች የጥጋቧ ጥጋብና ሁለተኛ ስልክ ጠየቀች። ከዛም ትንሹን ከሻፍ የሚሉትን ስልክም ገዙላት። አዎ ገዙላትና ሰጧት። ከዛም እሱንም ያንንም እየያዘች ከዛ በሂደት የቤቱ ትንሽ ልጅ አለና ሰውየው ሁለት ሚስቶች አሉት። ከዛ ከመጀመሪያ ከሚስቱ ከልጅ ጋር እና ከመጨረሻዋ ከሚስት ከልጅ ጋር ወደ ውጭ ሲወጡም ሴም አምጡልኝ ብላም ብር ሰጠች። አመጡላት እንደ ቀልድ።
ያንንም ሴም አምጥታ በከሻፉ ረከበችው። በአንዴ ሁለቱም ስልክ መጥራት ጀመረ። አቤት አቤት የጥጋብ ጥጋቧ አይገርምም? እዚህ ጋር ሁለቱም ስልክ አንድ ላይ ጥሪው መጥራት ጀመረ። በዛን ሰዓት ሹክሪያ በድንጋጤ በ silent መጠቀም ጀመረች። አንዱን ስልክ silent ማድረግ ወሰነች። Silent እያደረገች ተጠቀመች። ሹክሪያ በዛን ሰዓት ብርቅ ስለሆነባት ሚተኛው ትንሽ ሰዓት ነው፣ 2 ሰዓት ወይ 3 ሰዓት ነው። ሌላውን ጊዜዋን በስልኩ ተደብቃ ነበር የምታሳልፈው። ሸበካ ሚሉትንም ነገር አሰሩላት ቀስ በቀስ። ከዛ ሹክሪያ ተላመደች እና ብዙም ሳትቆይ ሀገሬን ገባለው ማለት ጀመረች። ከ2 አመት በኋላም ሰዎቹም ተይ እኛ እኮ እንፈልግሻለን፣ እንወድሻለን፣ ልጆቹም እኮ ይፈልጉሻል፣ ይወዱሻል፣ ሀገር አትግቢ እባክሽን ብሎ ለመኗት። አያያ ይገባለው፣ ልጆቻችሁ ያስቸግራሉ፣ እኔ ተቸገርኩኝ፣ ሕፃን ልጅ ይዤ አላቅም እኮ ከሀገር ቤት እዚህ እኮ ተቸገርኩኝ፣ ሕፃኑን እያስኩኝ ትላልቆቹ እየሰደቡኝ ብላም ያን ስሞታዋን ማቅረብ ጀመረች ለአሰሪዎቿ። ተይ ተይ ችግር የለም፣ አሁን ወደ ሶስተኛ አመትሽን ስትቀጥይ ልጆቹ ምንም አይሉም፣ አንቺም ከፈለግሺ በየአመቱም ከሆነ ወደ ኢትዮጵያ ሄደሽ እንደምትመጪ እንፈቅድልሻለን በአመት አመት አሏት። ከዛ ሹክሪያ ምርጫ ሰጧት። በአመት አመት ኢትዮጵያ ሄደሽ ሄደሽ ትመጪያለሽ ወይስ እዚህ ሳውዲ አረቢያ ቤተሰቦች ዘመዶች ጋር በሁለት ሁለት ወር ትሄጃለሽ ተብላም ስትጠየቅ ሹክሪያ እስኪ ላስብና እነግራችኋለሁ አለች። ከዛም አስባም ነገረቻቸው። ምን ነበረ ሹክሪያ ምላሽ? እሺ እንደዛ ከሆነ ደሞዝ ትጨምሩልኛላችሁ ሶስተኛ አመት ሲቀጥል አለች። አዎን ጨምራለን አሏት። አሀ እሺ እንደዛ ከሆነ ብላም በ800 ሪያል እየሰራች ነበር። 1000 ያደረጉላት። በደስታ ቀጠለች ወደ ሶስተኛ አመቷን። እንዴ ሹክሪያ የግፏ ግፍ እኮ በዚህም አላቆመችም። እዚህ ከደረሰች በኋላ ደሞዝ ከተጨመረላት በኋላ ሶስተኛ አመቷን በደስታ ቀጠለችው። ከዛም እረፍት የት ነበር ያልሽው የምትፈልጊው ነው ያላችሁኝ ብላ ስትጠይቅ፣ አዎ የት ነው የምትፈልጊው አሏት። እሺ እንደዛ ከሆነ በአመት አመት ሀገር ሄጄ ከሚመጣው በሁለት ሁለት ወር እዚህ ቤተሰቦች ጋር እህቶች ጋር ትወስዱኛላችሁ ብላም ቃል ገባች። እሺ እሺ አሏት። ደስ አላቸው። ሀገር ከምናሳፍር እዚህ ብትሄድ ብትመጣ ብለው ደስ አላቸው። ሹክሪያን በደስታ ተቀበለቻቸው። ሹክሪያ ቀጠለች እየሰረች ከዛም ቤት ሹክሪያም ከዛም እየሰረች ቀጠለችና 1000 ሪያል አደረጉላት። የ3 ወር 3000 ሪያል ያዙባት። ከዛም ዝም ብላ እየሰረች ቀጠለች ስራዋን። ግን ሹክሪያ በዛን ሰዓት አንድ የሚሰማት ነገር ነበር። ሰራተኛ ስለሆነች ከግቢው ነበር የምታድረው። ማለትም ቤቱ ከውጭ የሚዘጋ በር አለው። ሹክሪያ ሰራተኛ ናት። ስራዋን ጨርሳ ደክማ ምን ብላ ከዛ ለማደር ስትሄድ በግቢ ውስጥ አዳዲስ ቤቶች አሉ። ሰውየውም ሀብታም ነው። ከዛ ክፍል አንድ ተሰጥቷት እዛ ሄዳ ታድራለች። በሩን ከፍታ ትወጣና ይሄን በር ትዘጋና በዛ ሄዳ ታድራለች። ባልሆነች ወንድ እንደ ወንድ ግቢ ውስጥ ታድር ነበር። ሹክሪያ ታሪኳ በጣም ይከብዳል። እዛ ታድራለች። ሌሊቱ ፈጅር ላይ በብርዱ በምኑ ሴትዮዋ መምህር ነበረች። ወደ ትምህርት ቤት ስትሄድ ሹክሪያን ትቀሰቅሳታለች። እሷም ትመጣለች ወደ ልጆቹ። እንቅልፏን ሳትጠግብ በፍርሃት መንፈስ ግቢ ውስጥ ታድራለች እንደ ወንድ። እንደዛም እየሆነች ሹክሪያ ኑሮውን ገፋችው። ግን ሶስተኛ አመቷን በ1000 ሪያል ከቀጠለች በኋላ ወደ 4፣ 5፣ 6 ወር እያለች 2 አመት ከ6 ወር ከቆየች በኋላ ሹክሪያ ከዛ በኋላ ታሪኳ ተቀየረ። የሹክሪያ ታሪክ 2 አመት ከ6 ወር ጠለብ ቤት ከሆነ በኋላ ታሪኳ ተቀየረ። ታሪኳ ምን ነበር? የትዳር አጋርን አገኘች። ሹክሪያ የትዳር አጋርን አግኝታም ማናገር ጀመረች። ግን ሹክሪያ እንደ ቀላል አልነበረም። የትዳር አጋርንም ማናገር የጀመረችው በብዙ ውጣ ውረድ፣ በብዙ ስቃይ ነበር። እሺ አልል ብላ ታግላ ታግላ፣ ነገር ግን ተሸንፋ በመጨረሻ ወደ ትዳር ዓለም ልትገባ አንድ ብላ ጀመረች። እዚህ እናቆማለን። ቀጣዩን እንቀጥላለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱም። ትዳርን አንድ ብላ ልትጀምር ወሰነች በሚል ይቆማል ማለት ነው። ዋና አጓጊው በክፍል 4 እንቋጨዋለን። ባለታሪኳም ማን እንደሆነች ይነገራችኋል። ወጀዛኩሙላሁ ኸይር።